ጉድ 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 ጉድ! የፈሩት ይደርሳል፣ የጠሉት ይወርሳል አለ የሀገሬ ሰው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጆሮ የማይሰማው አይን የሚያየው የለም። እንደው ዩቲዩብ ላይ ምን አዲስ ነገር አለ ብዬ አሁን ገባ ስልላችሁ እኔ አነፍናፊ ውሻ አይደለሁኝ። Community ላይ አብርሽ ጉዱን ፖስቶታል። እንደውም የሆነ ነገር ብሏል። ካላዋቂ ጥሩ ምንድን ነው ምናምን እዚህ ከለጥፍላችኋለሁ እንደዛ ብሎ ሲቀጥል ደግሞ ቲክቶክ ላይ በዚህ መልክ እንደምታዩት ዘፈኑን mute አድርጌው ነው፣ ምክንያቱም እንዳይዘኝ ማለት ነው፣ copyright እየያዘኝ ስለሆነ በመኪናው እንደዚህ ጭራሽ መኪና ውስጥ አስገብቷት ምናምን ሄርሜላ ፈታ ዘና እያሉላችሁ ነው። እንሰማለን፣ አንፈርድም፣ እናያለን፣ አንናገርም። እኔ ምንም ነገር አልናገርም። በእርግጥ ግን በጣም በሚሆነው ነገር እያዘንኩኝም እየተገረምኩኝ ነው ያለሁት። እኔ እሱ ወንድ ልጅ ነው፣ በሱ አላዝንም ምንም ቢያደርግ። ሄርሜላ ግን አንቺ ሴት ልጅ ነሽ፣ የራስሽ ህይወት አለሽ፣ እናውቃለን፣ ልጅ አለሽ፣ ትዳር አለሽ። ግን በዚህ መልኩ ሰዎች ዘንድ በእይታ መግባት ጥሩ ነው ብዬ አላስብም። በጣምም ነው የሚያስጠላው ሲጀመር ማለት ነው። አልገባኝም እንዴ አብርሽ ትናንትና ምን ብለህ ሄደ ነው? የፉክክር ቤት ሳይዘጋደር ይላል ያገሬ ሰው። አንተም እልህኛ እሷም እልህኛ። ይሄ አንተም አንቺም እልህኛ የሚለው ዘፈን ለሁለታችሁ ነው የሚሰራው። ሩታ እልህኛ ናት፣ አንተም እልህኛ ናት። በልህ ቤታችሁን እያፈረሳችሁ እንደሆነ ይሰማኛል። እውነት ለመናገር ሩታ ቀለበቷን ካወለቀች በጣም ቆይታለች። ከሰሞኑ በጣም ቆይታለች። እጇን ማየት ትችላላችሁ። አብርሽ ግን እስካሁን ድረስ አላወለቅም ነበረ። ትናንትና የለም፣ በትናንትና ቪዲዮ የለም። ማየት ትችላላችሁ። ቀለበቱን ጭራሽ አወለቀ። በአሁኑ ፎቶ ደግሞ በደንብ ማየት ትችላላችሁ። ምን እየተካሄደ ነው ወገን? ምን እየተፈጠረ ነው ያለው? ይህን የሚያስረዳኝ ነው ይፈልጋለሁ። የእውነት በጣም እያዘንኩኝ ነው። Comment ላይ አንዳንድ ልብ የምትሉ ልጆች አይታችሁታል። Comment ኣችሁንም አንብቤያለሁ፣ አይቼዋለሁኝ። አስገርማችሁኛል። ልብ የሚል ሰው እንግዲህ ቀለበት ለስንተኛ ጊዜ ሊወልቅ ነው? ለሶስተኛ ጊዜ ማለት ነው። ለሶስተኛ ጊዜ ወለቅ። አረ በጣም ይደብራል የምር እንዴ! ህይወታችሁ ላይ እንደዚህ በዚህ ልክ ለምንድን ነው ሟርትን ማስገባት የፈለጋችሁት? አላቅ አላቅ ምን ያልገባኝ እንደ እህት አንተም እንደ ወንድም አንቺም እንደ እህት ግን ይሄ ሂጅበት ሂድበት የሚለውን ነገር ትታችሁ ወደ ልቦናችሁ ብትመለሱ መልካም ነው። እስካሁን ድረስ እውነት ለመናገር እኔ ድራማ ነው በሚል ተስፋ አድርጌ ነው ሀሳብ የምሰጣችሁም ምንም የምናገረው። በቃ አሁን ላይ ግን ቀለበት ማውለቅ ማለት ምን ማለት ነው? ድጋሚ እንደገና ማለት ነው ሶስተኛ ጊዜ እንዴ እንዴ እንዴ! ጉድ እኮ ነው። እና ያው በዚህ መልክ እንደምታዩት እንግዲህ አንገቱ ልገባም እንደሆን እንጃ ተለጥፋለች። ዛሬ ደግሞ ቤተ መጻሕፍት እውቀታቸውን ለመጨመር ነው መሰለኝ ቤተ መጻሕፍት ይመስለኛል የሄዱበት ቦታ ማለት ነው። መጽሐፍ ምናምን አለ እንግዲህ ከኋላቸው comment ላይ የተለጠፈበት ማለት ነው። መዳረሻ ብሎ ደግሞ ቲክቶክ ላይ ለቆላችኋል። ሂዱና ግቡና እዩ። እንግዲህ እዛ ደግሞ ተናጩን የምን አውቃለሁ። እንሰማለን አንፈርድም። እኔስ ምንም አይደለም። ሄደ አቦ ብትናገሩ ዳ ነው፣ ዝም ብትሉ ምዳ ነው። እያያችሁ ማጨብጨብ ይቻላል። ግን ይሄን ነገር ግን አታበረታቱ። እንደዚህ አይነት ነገር አታበረታቱ። ሲጀመር በቃ ወደ ህይወታቸው ወደ ራሳቸው እንዲመለሱ አግዟቸው። የምር ምንም ድራማ ቢሆንም ራሱ በዚህ ልክ ሲበዛ በጣም በጣም እንትን ይላል፣ ይመራል። ለእናንተም ቢሆን ጥሩ አይደለም እና ቤተሰብ ሊለቀቅ እንደሆነ አላቅም፣ የት እንደሄዱ አላቅም። ዛሬ ቤተ መጽሐፍት ነው እንግዲህ ከኋላቸው የሚታየኝ library፣ እውቀታቸውን ፍለጋ እየሄዱ መሰለኝ። እንገናኛለን ማታ። ለማንኛውም በአንቺ ህይወት የተለወጠ አላት እንግዲህ ትናንት መታ ማለት ነው። ወንዶች አይ ወንዶች ይህ እኮ ግን ማለት ነው በገሃዱ ዓለም ያለ እኮ እውነታ እኮ ነው። በቃ እውነታ ምንም ድራማ አድርገው ቢሰሩትም የአብዛኛው ወንዶችም ባህሪ ነው። ሴቶችም ደግሞ የሴት መንጠቅ ስራችሁ ነው እና የሴት ሴት ትዳር ላይ ሰው ህይወት ላይ የምትንጠለጠሉ በዚህ ቪዲዮ ልብ ግዙ፣ እዩት። የሰው የሰው ነው ምንጊዜም ማለት ነው። ለማንኛውም ወዳችኋለሁ። Like፣ subscribe አትርሱ። መልካም ጊዜ። ቻው ቻው።